እንዴት ናችሁ ልጆች? እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ።
እግዚአብሔር ይመስገን።
እሺ፣ እሺ፣ እሺ።
አዳራሹ።
ግቡ፣ ግቡ።
ይሰማል? ይሰማል? እሺ፣ እንደማመጣ። የት ነው ያላችሁ? ቆይ፣ የት ነው ያላችሁ? እሺ፣ ብፁዕ አባታችን አቡነ አብርሃም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ጠቅላይ ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ እንዲሁም የቅዱስ ሲኖዶስ አባል፣ ክቡር መላከ ሰላም ኤፍሬም ሙሉዓለም የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ ክቡር መላከ ብርሃን ፍስሐ ጥላሁን የሀገረ ስብከታችን ዋና ጸሐፊ፣ እንዲሁም የተከበራችሁ የሀገረ ስብከቱ የልዩ ልዩ መምሪያ ኃላፊዎችና ሰራተኞች፣ የተከበራችሁ የአድባራትና የገዳማት አስተዳዳሪዎች፣ በዚህ ዕለት በዚህ ፕሮግራም ላይ የተገኛችሁ ወላጆችና እንዲሁም ሕፃናት፣ ከሁሉም አስቀድሞ አምላካችን እግዚአብሔር ስላሰባሰበን ዛሬ ዕለቱንና ሰዓቱን እሱ በወደደውና በፈቀደው ጊዜ ብፁዕ አባታችን በመካከላችን ተገኝተው እንዲባርኩልን ስለፈቀደልን ለእግዚአብሔር ክብርና ምስጋና ይግባው እላለሁ። ብፁዕ አባታችን ሊባርኩን ወደዚህ እንዲመጡ ላደረገ አምላክ እልል ብላችሁ አንድ ጊዜ እግዚአብሔርን አመስግኑ። እሺ፣ እንግዲህ ዛሬ ወላጆችም ልጆችም በተገኙበት ይህንን መርሃ ግብር የማስጀመር ስነ ስርዓት እንዲካሄድ ብፁዕ አባታችን አስቀድሞ ፈቅደው ነበረ። ነገር ግን ዕለቱና ጊዜው ፈቅዶልን ደግሞ ብፁዕ አባታችን አሁን ያለባቸውን የስራ ኃላፊነት ሁላችሁም ታውቃላችሁና አዲስ አበባ ብዙ ቀን ቆይተው ዛሬ በሆነ አጋጣሚ ሲመጡልን ጊዜው ስለተገጣጠመ በተገኘሁበት እኔም ባርኬ ልጆችን ብሄድ መልካም ነው ብለው ስላሰቡበትና ስላመኑበት ነው ዛሬ ለሁላችሁም ጥሪ ያስተላለፍነው። እንደ አጋጣሚ ሆኖ ቀኑ ስለተገጣጠመ በብፁዕ አባታችን ቡራኬ ቢከፈት እጅግ ደግሞ የተሻለ ፍሬ ማፍራት የምንችልበት ጊዜ ይኖረናል ብለን ስላመን እንግዲህ ብፁዕ አባታችንም መልካም ፈቃዳቸው ሆኖ እግዚአብሔር ፈቅዶልን ረድቶን ዛሬ በመካከላችን ሊባርኩን ተገኝተውልናል። አሁንም የእግዚአብሔር ስሙ በድጋሚ የተመሰገነ ይሁንልን። እንግዲህ ብፁዕ አባታችን፣ የተከበራችሁ የሀገረ ስብከቱ የልዩ ልዩ መምሪያ ኃላፊዎችና ሰራተኞች እንዲሁም ወላጆች፣ ይህ አሁን የምንገኝበት ግቢ የባህር ዳር ሀገረ ስብከት የሕፃናት ማሳደጊያ ወይም ከወላጆቻቸው ርቀው ተለይተው የሚኖሩ ሕፃናት የሚያድጉበት የሚኖሩበት ነው። እሺ፣ ለጸሎት እንነሳ። ከጸሎት በኋላ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ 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 ልዩ አሸናፊ ውለታ ብዙ የሆነ ስጦታ የማይነገር አምላክ አማኑኤል እግዚአብሔር ሆይ፣ ዕለቱን ባርከህ ተጨማሪ ዕድሜ አድርገህ ሰጥተህ ከዚህ ሰዓት ከዚህ ዕለት ስላደረስከን ክብርና ምስጋና ላንተ እናቀርባለን። አምላክ አማኑኤል እግዚአብሔር ሆይ፣ ሕፃናቱ ልጆችህ በቤትህ ያድጉ ዘንድ አምላካዊ ቃልህን ተምረው በምግባር በሃይማኖት ታንጸውና ጎልብተው ያንተ ብቻ ሆነው ለሀገር፣ ለወገን፣ ለቤተሰብ፣ ለወላጆች አለኝታ እንዲሆኑ ፈቅደህ ስለጠራቸው ስላከበርካቸው ክብርና ምስጋና እንዳንተ እናቀርብልሃለን። አቤቱ አምላክ አማልክት እግዚአብሔር ሆይ በዚህ የክረምት ወራት አንተ አምላካዊ ቃልህን አስተምረህ በምግባር አስጊጠህ በሃይማኖት አጽንተህ በሰውነታቸውም አጎልብተህ ክረምቱን አሳልፈህ ለመስከረሙ እንድታደርስልንም ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብለን እንማልድሃለን። አምላክ አማልክት እግዚአብሔር ሆይ ወላጆቻቸውንም በቸርነት እንድትጠብቅልን ተምኔታቸውን ሁሉ እንድትፈጽምልን እንለምንሃለን። በልዩ ልዩ ችግር የሚገኙ ወገኖቻችንን ሁሉ አንተ በቸርነት እርዳልን፣ ሕሙማንን ፈውስልን፣ ነፍሳተ ሙታንን ማርልን። ለሀገራችን ለኢትዮጵያም ሰላሙን፣ ፍቅሩን፣ አንድነቱን ስጥልን። ደዌውን፣ በሽታውን፣ ጦርነቱን፣ መለያየቱን፣ ጥላቻውን ሁሉ ከሀገራችን ከኢትዮጵያና ከልጆቿ እንድታርቅልን ስለ ቅዱሳን መላእክት፣ ስለ ቅዱሳን ጻድቃን ሰማዕታት ብለን እንማልድሃለን። ስለ ቸርነትህ ስለ መግቦትህም ቅዱስ ስምህን እንዲህ እያልን በአንድነት እናመሰግናለን። ጌታዬ ኢየሱስ ክርስቶስ የኔንም የእናንተንም ኃጢአት ይቅር ይበለን። በሐልዮ በገቢር የተደረገውን ሁሉ ማይሰራ ኃጢአት እግዚአብሔር ይፍታ። ሕፃናቱ እግዚአብሔር ይባርካችሁ፣ ዕድሜ ጤና ይስጣችሁ። ቤተሰቦቻችሁን ሁሉ እግዚአብሔር ይባርክ። ምኞታችሁን ሁሉ እግዚአብሔር ይፈጽምላችሁ። በጥበብ በእውቀት በምግባር በሃይማኖት እግዚአብሔር ያሳድጋችሁ። ሰላሙን እግዚአብሔር ያብዛል።
እሺ፣ ከዚህ በመቀጠል ይሰማል ይናገር አይኖርሽ። እሺ፣ ከዚህ በመቀጠል ይህ መርሃ ግብር በተመለከተ የባህር ዳር ሀገረ ስብከት አራቱ ጉባኤ ጉባኤ ቤት የኮሚቴው ዋና ሰብሳቢ እንዲሁም የባህር ዳር ሀገረ ስብከት ዋና ጸሐፊ መላከ ብርሃን ፍስሐ ስለ ፕሮግራሙ እና በዚህ ቀን ስለምናደርጋቸው ነገሮች፣ ስለሚከናወኑ ክንውኖች በአጠቃላይ መግለጫ ይሰጡናል።
ሕፃናቱ ድምፃችሁን አታሰሙ። አሁን ድምፅ አያስፈልግም። ብፁዕ አባታችን አቡነ አብርሃም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት አስኪያጅ፣ የባሕር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር መላከ ሰላም ኤፍሬም ሙሉዓለም የባሕር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ መምህራችን ዳር ሀገረ ስብከት የሊቃውንት ጉባኤ መምሪያ ኃላፊና የአራቱ ጉባኤያት መምህር፣ የሀገረ ስብከታችን የየመምሪያ ኃላፊዎች፣ በዚህ መርሃ ግብር የተገኛችሁ የአድባራት ገዳማት አስተዳዳሪዎች፣ ክቡር መምህረ ሰላም የዚህ ሕፃናት ማሳደጊያና የቤዛ ብዙኃን ትምህርት ቤት ስራ አስኪያጅ፣ የሕፃናት ወላጆችና በዚህ ቦታ የተገኛችሁ ሕፃናት፣ ይልቁንም በብፁዕ አባታችን መልካም ፈቃድ ይህንና አራቱ ጉባኤያትን በኮሚቴነት እንድታስኬዱ የተመረጣችሁ የኮሚቴ አባላት በእግዚአብሔር ስም እንደምን ቆያችሁ። ብፁዕ አባታችን እንዲያው ከመጠን በላይ በጣም የምንደሰተው ብፁዕነትዎት በትንሽ አስጀምረው የእርስዎ ጸሎት እየረዳን በእግዚአብሔር ቸርነት ከሚጠበቀው በላይ ስራ እየተሰራ ስለሆነ በዚህ በጣም እንደሰታለን። ይህ በብፁዕነትዎት ፊት ቀርበን ስያሜ እንዲሰጠው ሀሳብ አቅርበን ያው ስያሜ እንደሚሰጠው በታሳቢነት የተያዘ የሕፃናት ፕሮጀክት በወቅቱ ጌሰም ብለነው ነበርና ብፁዕነትዎት ስያሜውን እንደሚስተካከል ነግረውን ስለነበር እሱ ታስቦ ዛሬ ስያሜውም እንዲሰጥልን እግረ መንገዱን እያሳሰብኩ፣ ባለፈው ዓመት ፈለገ ፀሐይ ቅዱስ ሚካኤል አንድነት ገዳም እያለ አራቱ ጉባኤያት ክረምቱን የአብነት ተማሪዎች ወይም ደግሞ የአራቱ ጉባኤያት ተማሪዎች በመምህራቸው በሊቀ ሊቃውንት አማካይነት ክረምቱን ሕፃናትን እናስጀምርና ሕፃናቱን የሚከታተል አንድ ንዑስ ኮሚቴ፣ በአንድ ኮሚቴ ስር አንድ ንዑስ ኮሚቴ እንዲቋቋም ሀሳቡ ቀርቦ እህታችን ዶክተር ፀሐይ የምትመራው አንድ ኮሚቴ ተቋቋመ። በእሱ አማካይነት ወላጆች በአንድም በሌላም በ social media ሀሳቡን ሲሰሙ ከ70 ያላነሱ ሕፃናት መጥተው ሲማሩ ቆይተው የትምህርት ቆይታቸውን ስንገመግም ውጤታማ ሆኖ ነው ያገኘነው። ብፁዕ አባታችን እነዚህ ሕፃናት ከመሰባሰባቸውም ባሻገር በጉባኤ በአራቱ ጉባኤያት እንዲያስተምሩ የተመረጡ መምህራኖች ልጆችን በደንብ አስተምረው የነበራቸው የትምህርት ቆይታ ከስነ ምግባራቸውም ባሻገር የያዙት ቃለ እግዚአብሔር በጣም ውጤታማ ስለነበረ እሱንን መሰረት ተደርጎ በሚቀጥለው ዓመትም ይህንን ፕሮጀክት ማስቀጠል አለብን፣ ፕሮጀክቱ ዘላቂ መሆን አለበት በሚል ሀሳቡ ተይዞ ሀሳቡን ወደ ብፁዕነትዎት ይዘን ቀርበን ተቀባይነት አግኝቶ አሁን በዚህ ዓመት የት ነው የምናስተምር የሚለው ሀሳብ ከቀረበ በኋላ በአለቃው ሀሳቢነት ሕፃናቱ ከሕፃናት ጋር በዚህ የባህር ዳር ሀገረ ስብከት ሕፃናት ማሳደጊያ የሚማሩ ከ40 ያላነሱ ወላጅ የሌላቸው ሕፃናት አሉና ይህኛው ሕፃናትን በዚህ ውስጥ በዚህ ግቢ ውስጥ ቢማሩ አንደኛ ይመጋገባሉ፣ ሁለተኛ ራእዩ ተመሳሳይ ስለሆነ እዚያ ላይ ከሚማሩ በዚህ ቢማሩ ይሻላል በሚል አባታዊ መመሪያ ሲሰጡን እኛ በእውነት የመንፈስ ቅዱስ መሆኑን በደንብ ተቀብለን ወዲያውኑ ተግባራዊ ለማድረግ ኮሚቴው ወደዚህ ቦታ ነው የተንቀሳቀሰ። ወደዚህ ቦታ ሲንቀሳቀስ ከሕፃናት ማሳደጊያው ስራ አስኪያጅ ጋራ በመነጋገር እንዴት ተመጋግበው እንደሚማሩና ወደፊት ለእነዚህ የሚሆን በዚሁ ግቢ ውስጥ ፕሮጀክት ተነድፎ ፕላን ወጥቶለት ስራ እስከሚሰራ ድረስ ባለው ህንፃ ላይ መጠቀም እንደምንችል በሰጠን መመሪያ መሰረት አሁን የሕፃናቱን ማደሪያቸውን በዚህ ዓመት ቢያንስ ተመላላሽ ተማሪዎች 200፣ አዳሪ ተማሪዎች ደግሞ 50። ስለዚህ በድምሩ 250 ተማሪዎች ልናስተምር እንችላለን። ይህንን ክረምት ተመላላሽ ተማሪዎችን 200 ብናረግ፣ አዳሪ ተማሪዎችን 50 ብናረግ፣ እነዚህ ተማሪዎች የሚያስፈልጋቸው አለ። ለጊዜው ወላጆች ምን ያህል እንደሚከፍሉ በኮሚቴው ተወስኖ ከጸደቀ በኋላ ክፍያ ይከፍላሉ። ከዚያ በፊት ግን የሚያስፈልጋቸው ምንድን ነው በሚል ከአራቱ ጉባኤያት ተማሪዎች መካከል ከተመረቁትም ካልተመረቁትም ከአምስት እስከ ስድስት የሚሆኑ መምህራንን መድበን እንደየትምህርት ዘርፋቸው ያስተምራሉ። በሌላ መልኩ ወላጆች የሚከፍሏቸው ሁለት ምግብ የሚያበስሉ ይኖራሉ። ሁለት የጥበቃ ሰራተኛ ከዚህ ካሉት ጋር ሆነው በደንብ የሚሰሩ ወይም ደግሞ ግቢውን የሚያስጠብቁ ሁለት የጥበቃ ሰራተኞች ይኖራሉ በሚል ኮሚቴው እነዚህ ነድፎ እየተንቀሳቀሰ ነው። በሌላ መልኩ በዚህ ግቢ ውስጥ ለጊዜው የሚሆኑ መጸዳጃ ቤት ክፍሎችና ይህንን የቀለም እድሳት ጨምሮ በእውነት በጣም እግዚአብሔር የምናመሰግነው ብፁዕ አባታችን ይህም ሁሉ ነገር ሊቀ ሊቃውንት በትንሽ ነገር ጀምረው ከሚመለከታቸውና ከውጭም ከውስጥም ካሉ ሰዎች ጋር ገንዘቡን እሳቸው ናቸው የሚያመጡልንና የዚህን ጥገና እስከ 300,000 ብር የፈጀ ጥገና ተደርጎ አሁን ብዙ ስራዎች ተሰርተው ልጆች ብፁዕነትዎት ዛሬ በጸሎት ባስጀመሩት መሰረት ይጀምራሉ ብለን ነው የምናስበው እና ከአዳሪ ትምህርት ተማሪዎች መካከል መላከ ሰላምና እኔ የመጀመሪያውን አንዳንድ ልጅ እዚህ እንደምናስተምር እንደ ወላጅ እየከፈልን እንደምናስተምር ቃል ገብተናል ብፁዕ አባታችን እና ሌሎች ወላጆችም በጉጉት ነው እንዲሁም ጊዜው መቼ ነው የሚደርስ በሚል ነው የሚጠብቁት። እንዲሁም ከምንጠብቀው በላይ ይሆናል ብለን ነው የምናስብና አሁን ኮሚቴው ጥሩ ስራ እየሰራ ነው ያለ። በዚህ መሰረት ዛሬ የምንጠብቀው ብፁዕነትዎት ይህንን መነሻ የሚስተካከል ካለም መመሪያ ተቀብለን የሚሰራውን ስራ ዛሬ ተሰጥቶን አቅጣጫ ተሰጥቶን ስራው በይፋ እንዲጀምርና አዳሪ ተማሪዎችም ተከታታይና ተመላላሽ ተማሪዎችም ስራቸውን እንዲጀምሩ በይፋ እንዲከፈትልን ነው የምጠይቀው። ብፁዕ አባታችን የብፁዕነትዎት ቡራኬ ይድረሰን። እግዚአብሔር የተመሰገነ ይሁን። እሺ እንግዲህ ወላጆች ሕፃናት ድምፅ ሳናሰማ ቅድም ባልኩት መሰረት ብፁዕ አባታችን የሚሰጡን መመሪያ ትምህርት ቤቱ የክረምት ቆይታውን በይፋ እንዲከፈትና ሌሎች ተመሳሳይ መመሪያዎችን ኮሚቴው እንቀበላለን። ወላጆችም አዳምጣችሁ የሚጠበቅባችሁ እንድታደርጉ ብፁዕ አባታችን የሚሰጡን መመሪያ እንድናዳምጥ እየጋበዝ ብፁዕነትዎት ወደ ሀሳቡ እንዲገቡልን
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መላከ ሰላም ኤፍሬም ሙሉዓለም የባሕር ዳር ሀገረ ስብከት ዋና ሥራ አስኪያጅ፣ ክቡር ሊቀ ሊቃውንት ስምዐኮነ መልአክ የአራቱ ጉባኤያት መምህርና የሀገረ ስብከቱ የሊቃውንት ጉባኤ መምሪያ ዋና ኃላፊ፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ እንዲሁም ይቅርታ የየመምሪያ ኃላፊዎች፣ የተከበራችሁ ወላጆች፣ ሕፃናት፣ በአጠቃላይ በዚህ የተሰበሰባችሁ ሁላችሁም እንደምን ዋላችሁ? እንደምን ዋላችሁ? እንዴት ሰነበታችሁ? ሁላችሁንም እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ያሳድጋችሁ፣ ትምህርታችሁን እግዚአብሔር ይግለጽላችሁ። ይህን የክረምት ወራት በእውቀት፣ በጥበብ፣ በምግባር፣ በሃይማኖት፣ በቤቱ በሰላም በፍቅር ያሳልፍላችሁ። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር። የጥበብ መጀመሪያ ምንድን ነው ልጆች? አቤት አይሰማኝም። እግዚአብሔርን መፍራት። የጥበብ መጀመሪያ እግዚአብሔርን መፍራት። እግዚአብሔርን መፍራት ስንል ምን ማለታችን ነው? የምን አይነት ፍርሃት? ፍርሃት የሚለው ቃል ብዙ ነገሮችን ያመለክተናል። እማዬ ትቆነጥጠኛለች፣ ትገርፈኛለች ብሎ መፍራት ሌላ ነው። አባዬ ይገርፈኛል፣ ይቀጣኛል ብሎ መፍራት ሌላ ነው።
ወንድሜ እህቴ ይቆጡኛል ብሎ መፍራት ሌላ ነው። እግዚአብሔርን ስንፈራው ግን ምን አይነት ፍርሃት ነው? ይቆነጥጠናል ብላችሁ ነው የምትፈሩት? አይደለም። ታዲያ እንዴት ነው የምትፈሩት? አቤት፣ የፍቅር ፍርሃት። እግዚአብሔር ፈጥሮኛልና፣ እግዚአብሔር ካለመኖር ወደ መኖር አምጥቶኛልና፣ እግዚአብሔር አሳዳጊ ነውና፣ እግዚአብሔር መጋቢ ነውና እንዳይጠላኝ እወደዋለሁ፣ እገዛለታለሁ። ለምን? ለፍቅሩ። እንዳይቆነጥጠኝ አይደለም፣ እንዳይገርፈኝ አይደለም፣ የምፈልገውን ነገር እንዳይከለክለኝ አይደለም። እግዚአብሔር ጨካኝ አይደለም። እግዚአብሔር ርኅሩህ ነው። እግዚአብሔር ቸር ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር አይቶ እንዳላየ የሚያልፍ ነው። እግዚአብሔር ሁሉን አስተምሮ ሁሉን ይቅር ብሎ ሁሉም ሰው ጤነኛ እንዲሆንለት የሚፈልግ እንጂ የሚያሳድድ አምላክ አይደለም። ስለዚህ እግዚአብሔርን የሚፈራ ሰው ኃጢአት አይሰራም ማለት ነው። እግዚአብሔርን የሚሰራ ሰው ክፉ አይሰራም። እግዚአብሔርን የሚፈራ ሰው፣ ልጆች ከኔ ጋር ነው የምትሆኑ። ኋላ ጥያቄ አለ። ጆሮአችሁን ለእኔ ስጡኝ። ዳቦውም ቢሆን ትንሽ ይቆይ፣ ቁጭ አድርጉት ፊት ለፊታችሁ። አዎ፣ ጆሮአችሁም ሁለመናው ሕይወታችሁ ከኔ ጋር ይሆናል። አላስረዝምባችሁም። የሚያወራ አይኖርም። በጣም አመሰግናችኋለሁ። እኔም እወዳችኋለሁ። እግዚአብሔር ይባርካችሁ። ስለዚህ እግዚአብሔርን የሚፈራ ሰው ይታዘዛል። አባት ሲያዝዝ፣ ወላጆች ሲያዝዙ፣ በአጠቃላይ አቤት ወዴት ብላ ትታዘዛለች ብሎ ይታዘዛል። ወንድም እህት ሲያዝዝ እሺ በጀ ብሎ ይታዘዛል፣ ትታዘዛለች። ምክንያቱም እግዚአብሔርን ስለምትፈራ። እግዚአብሔርን የሚፈራ ሰው አይሰርቅም። እግዚአብሔርን የሚፈራ ሰው አይዋሽም። እግዚአብሔርን የሚወድ ሰው በአጠቃላይ ኃጢአት የሚባል ነገር አያደርግም። ምክንያቱም እግዚአብሔር በባህሪው ንጹሕ ስለሆነ፣ እግዚአብሔር በባህሪው ቅዱስ ስለሆነ፣ እግዚአብሔር በባህሪው ክፋት ስለማያውቅ፣ ክፋት የማያውቀውን እግዚአብሔርን፣ ፍቅር የሆነውን እግዚአብሔርን የሚወድ ሁሉ የፍቅር ስራ ይሰራል፣ ሰላማዊ ነው፣ በሰላም መንገድ ይመላለሳል። ዛሬም እናንተ ወደዚህ ወደ ሕፃናቱ ማሳደጊያ እናንተም አብራችሁ በእውቀትና በጥበብ በምግባርና በሃይማኖት ታድጉ ዘንድ የወላጆቻችሁም ፈቃድ ሆኖ እናታችሁ ቅድስት ቤተ ክርስቲያንም ፈቃዷ ሆኖ የሁለቱም ወላጆቻችሁ በሥጋ የወለዷችሁ እናትና አባታችሁ ከሥላሴ እንድትወለዱ ሁሉን ነገር አዘጋጅታ በእናትነቷ አለኋችሁ የምትላችሁ እናት ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ወደዚህ ጠርታችኋለች። ስለተጠራችሁ እናንተም የወላጆቻችሁን ጥሪ ተቀብላችሁ ስለመጣችሁ በቤተ ክርስቲያኒቷ ስም እግዚአብሔር ይባርካችሁ፣ እግዚአብሔር ያሳድጋችሁ እያልኩ እንኳን ደስ አላችሁ እላለሁ። እንኳን ደስ አላችሁ ካልኳችሁ ምንድን ነው? አሁንም እንኳን ደስ አላችሁ። ለሶስተኛ ጊዜ እግዚአብሔር በቤቱ ቃሉን ሊመግባችሁ፣ በቃሉ ሊያሳድጋችሁ፣ በቃሉ ሊያንጻችሁ፣ ንጹሕ በሆነው አእምሯችሁ የእውቀት ሰሌዳችሁ ላይ እውቀትን ሊቀርጽባችሁ በንጹሕ አእምሯችሁ ስለጠራችሁ ስላከበራችሁ ደግሞ ደጋግሞ ደስ ይበላችሁ። እግዚአብሔር ይባርካችሁ። ግሩም። ባለፈው ዓመት የነበራችሁ እንደምታስታውሱት የመጀመሪያውን ክረምት ያሳለፋችሁት የት ቦታ ነበረ? የት ቦታ ነው? ሚካኤል ቤተ ክርስቲያን። ልክ ነው አይደል? ዘንድሮ ደግሞ የት ቦታ መጣችሁ? ከሚካኤል ርቃችኋል እንዴ? ይኸው ቤተ ክርስቲያን ለመሳለም በዚህ መውጫ በር አለ። በዚሁ ቤተ ክርስቲያኑ ጥግ ላይ ነው ያላችሁ። ይህ ግቢ የእናንተው ግቢ ነው። ይልቁንም ስም አጠራሩን የሕፃናት ማሳደጊያ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕፃናት ማሳደጊያ ነው። ይሄ ግቢ ቀደም ብሎ በብዙ ከ400 በላይ ተማሪዎች እዚህ ይማሩ ነበር፣ እዚህ ይኖሩ ነበር፣ እዚህ ያድጉ ነበር። ከመላ ኢትዮጵያ የተሰባሰቡ በተለያየ ምክንያት ወላጆቻቸውን በሞት ያጡ፣ እንዳይረዷቸው በችግር የሚገኙ ሕፃናት በሙሉ እዚህ ተምረዋል። ዛሬ እዚህ የተማሩ ሕፃናት በተለያየ ስራ በሀገር ውስጥም ከሀገር ውጭም እውቅና ያላቸው፣ ስም ያላቸው፣ ዝና ያላቸው አንቱ የሚባሉ ሕፃናት ከዚህ አድገዋል። ከዚህ ተመርቀው ወጥተው በልዩ ልዩ ዓለማት ተሰማርተው ስራቸውን እየሰሩ ነው። ዛሬም ደግሞ ከዚህ ከ40 ሕፃናት በላይ እዚያው ግቢ ይገኛሉ። ታዳጊዎቹም እንደናንተ በጣም ትንንሽ ሕፃናትም ከዚህ ይማራሉ። እንደ ወላጅ የምታስተምራቸው ቤተ ክርስቲያን ነች። እንደ ወላጅ የሚያስተምሯቸው የእግዚአብሔር ልጆች ናቸው። እንደ አባት ደግሞ በቅርብ የሚንከባከቡ ከዚህ ከፊታችን ዳር ላይ የምታዩቸው መምህረ ሰላም አሰግድ ይባላል። የሰላም መምህር ማለት ነው። በዚህ ቆይታችሁ የእናንተ አባቶች አሁን እዚህ ብዙ ናቸው። እነ ሊቀ ሊቃውንት የእናንተ አባቶች ናቸው። እነ መምህረ ሰላም የእናንተ አባት ናቸው። ሌሎችም ከኔ ጀምሮ በስጋ ብቻ የወለዷችሁ ሳይሆን እኔም እዚህ ያለነውም እነ መላከ ሰላምም እዚህ አስተዳዳሪ ሁሉ የእናንተ አባት ሆኖ እንደ ወላጅ ሆኖ እናንተን ለማስተማር ኑ በጥበብ እግዚአብሔር ታነጹ፣ በፈሪሃ እግዚአብሔር ተመላለሱ፣ በሃይማኖት ጎልምሱ፣ በምግባር ተለወጡ፣ ታደሱ፣ ምግባር ያላችሁ ልጆች ሁኑ። ምግባር የሌለው ትውልድ ምግባር ስለሌለው ይጠፋል። ምግባር የሌለው ትውልድ ጨካኝ ነው፣ ነፍሰ ገዳይ ነው። ምግባር የሌለው ሃይማኖት የሌለው ትውልድ ደም አፍሳሽ ነው፣ የማይታዘዝ ነው። እናንተ ደግሞ በምግባር ስታድጉ ሃይማኖት ሲኖራችሁ ሀገር የምትወዱ ወገን የምትወዱ እናንተም የምትወደዱ ስለምትሆኑ ተወዳጆች እንድትሆኑ ወዳጆችም እንድትሆኑ ኑና በዚህ በቤታችሁ በሕፃናት ማሳደጊያው ተማሩ በማለት እነሆ በሰፊው አዳራሽ ተገኝታችኋል። እንግዲህ እድለኞች የሆናችሁ ደግሞ እዚሁ አዳሪ ሆናችሁ ልትማሩም እስከ 50 ደቀ መዛሙርት ተፈቅዷል ማለት ነው። ወደፊት ግን ሁሉንም በመቶዎች እንደ ጥንቱ 400 500 እንደያዘው እንደዚያ የሚሆንበት መንገድ ይኖራል። ስለዚህ ከእናንተ የሚጠበቀው ከዚህ ዕለት ጀምሮ ማን ነው የሚነግረኝ? እኔ አይደለሁም የምነግራችሁ። ከእናንተ የሚጠበቀው ለመማር ምን ምን ነው? አንድ ከዚህ አንድ ከዚያ እያላችሁ ትመልሱልኛላችሁ። ከእናንተ የሚጠበቀው ምንድን እንጠብቅ? ከእናንተ እናታችሁ ቅድስት ቤተ ክርስቲያን ልታስተምራችሁ ተዘጋጅታለች። መምህራኑን መድበዋል። እናትና አባታችሁ በሥጋ የወለዷችሁ እናንተን ለማስተማር ተዘጋጅተዋል። ጠዋት ይዘዋችሁ ሊመጡ ማታም ሊወስዷችሁ አስፈላጊውን ነገር ሊያቀርቡላችሁ እዚህ የምታድሩትም በተመሳሳይ። ከእናንተስ ምን እንጠብቅ? እሺ፣
ለመማር መዘጋጀትና በስርዓት መማር።
አቤት፣
ለመማር መዘጋጀትና በስርዓት መማር።
እግዚአብሔር ይስጥልን። አጨብጭቡለት። ቁጥር 1 ለመማር ራስን ማዘጋጀት። ልብ አድርጉ። ለመማር ራስን ማዘጋጀት፣ ጨርቄ ማቄን የሚባል ነገር ሳይኖር እማዬ የታለች፣ እታለም የታለች፣ ወንድም ጋሼ የታለ አምጡልኝ ብሎ መጯጯህ፣ መንፈራገጥ፣ መሯሯጥ ሳይኖር ለመማር ራስን ማዘጋጀት። ተቀበላችሁት? በሉ ግለጹለት በጭብጨባ። እግዚአብሔር ይስጥልኝ። ሁለተኛ ምንድን ነው ያለ? ለመማር ራስን ማዘጋጀት፣ በስርዓት መማር። አያችሁት? የነገረን በስርዓት መማር። በስርዓት መማር ቀጥታ መምህሩ የሚያስተምሩትን ጆሮን ጣል አድርጎ ማዳመጥ፣ በንጹህ ሰሌዳ በአእምሮ ማንም ላይሰርቃችሁ፣ ማንም ላይቀማችሁ፣ ማንም ላያስረሳችሁ፣ ጨዋታ ላያታልላችሁ ማዳመጥ፣ የማዳመጥ ብቃትን የመያዝ ችሎታን አረጋግጦ በስርዓት ለመማር ራስን ማዘጋጀት። ሁላችሁም በዚህ ቃል ዝግጁዎች ናችሁ? ዝግጁዎች ከሆናችሁ በጭብጨባ ነው። እናመሰግናለን። እኛም የምንላችሁ ራሳችሁን ለትምህርት አዘጋጁ፣ በስርዓት ለመማር አይምሯችሁን አዘጋጁ። ዋዛ ፈዛዛ አይኑር፣ ቀልድ ፌዛ አይኑር፣ አጠገብ ላጠገብ መጎነታተል አይኑር፣ በስርዓት ተማሩ ነው። በዚህ ጎን ሕፃናቱን ነው የምጠይቅ። ከዚህ እስከዚያ ድረስ አትፍሩ፣ ፍርሃት አይሰራም። እጅ ወጣል። እሺ፣ እዚህ ጋር አንድ ስነ ምግባር ያለን መሆን ግሩም ነው። ስነ ምግባር ታውቃላችሁ? ምንድን ነው ስነ ምግባር? አይ ምግባር ከውበት ጋር እንዴት ያምራል! ምግባር የሌለው ሰው በጣም አስቸጋሪ ነው አይደል? ምግባር የሌለው ሰው ነጭናጫ ነው። ምግባር የሌለው ሰው በቃ ምንም በዓይኑ የሚሞላ ነገር የለም፣ ስስታም ነው። ምግባር የሌለው ሰው በቃ ተሳዳቢ ነው። ምግባር የሌለው ሰው አይታዘዝም። ምግባር የሌለው ሰው ሰጥተውት አይረካም። ሁሉን ነገር አድርገውለት በቃኝ አይልም፣ ስግብግብ ነው። ስለዚህ ሕፃናቱ የእግዚአብሔር ልጆች፣ እግዚአብሔርን የምትፈሩ፣ እግዚአብሔርን የምትወዱ እስከሆናችሁ ድረስ በምግባር መታነጽ፣ በምግባር መዋብ፣ በምግባር ማጌጥ። ሰው በልብስ ብቻ አይደለም የሚያጌጥ፣ ልብ አድርጉ። ለሰው ልጅ ትልቁ ትልቁ ጌጥ ምግባር ነው። ለሰው ልጅ ትልቁ ሀብት ምግባር ነው። ምግባር ከሌለው ቢለብስ አይሞቀው፣ ቢያጌጥ አይደምቅ፣ ምን ቢል ምን ቢል ባዶ ነው። በቃ ምግባር የሌለው ስለሆነ በላዩ ላይ ያደረው ሰይጣን ምንም ነገር እንዳይታይበት ያደርገዋል። ሁሉን ነገር ይቀማዋል። ምግባር ያለው ሳይለብስ እንኳ ይሞቀዋል፣ ሳያጌጥ እንኳ ያጌጠ ነው። ስለዚህ በስነ ምግባር መመላለስ ማጌጥ ከኛ ይጠበቃል ብለናለች ብላናለች። በሉ አጨብጭቡላት። እግዚአብሔር ይባርክላት። እሺ፣ በዚህ አንጻር ከእናንተ ምን ይጠበቃል? በዚህ አንድ በዚህ አንድ በዚህ ጉድፈላ የምን ዝምታ ነው? እሺ፣ ያው ደግመህ ነው ሌላ? እሺ።
ለመምህራኖቹ መታዘዝና
እግዚአብሔር ይባርክ። አሁንም አጨብጭቡ። አያችሁ፣ ለመምህራን መታዘዝ፣ ለመማር ለመምህራን መታዘዝ። መምህሩ ተቀመጥ ሲል እሺ ቁጭ፣ ተነስ ሲል እሺ ብድግ፣ አንብብ ሲል ማንበብ፣ ተናገር ሲል መናገር፣ ዝም በል ሲል ዝም። በአጠቃላይ ለመምህራኑ መታዘዝ፣ የሚያደርጉትን የሚሉንን ማድረግ። አምላካችንም ይህንን ነው ያለው፣ የሚሏችሁን ሁሉ አድርጉ ነው ያለው። ስለዚህ መምህራኑ የሚያዝዟችሁን ሁሉ ማድረግ። ሁሉ የሚለው ቃል መምህራን የሚያዝዙት በጎ ነገር ስለሆነ ነው። አለበለዚያ ክፉ የሚያዝዝ አለ። ክፉ ሲያዝዝ ለምሳሌ ተሳደብ የሚል ሰው ይመጣ፣ አይ እኔ አልሳደብም፣ ሕሊናዬ አይፈቅድም፣ ሃይማኖቴ አይፈቅድም፣ ግብረ ገብነቴ አይፈቅድም፣ ወላጆቼም ተሳዳቢ እንድሆን አልመከሩኝም፣ እግዚአብሔርንም ማሳዘን አልፈልግም ይባላል። መምህራን ግን የሚያዝዙት ሁሉ መልካም ስለሆነ መምህራኑ የሚያዝዙትን ሁሉ ማድረግ ነው። እግዚአብሔር ይባርክልን። ከልብ እናመሰግናለን። እሺ፣ በዚህ አትፍሩ፣ አይዟችሁ። እሺ።
ተምረን የመምህራኖቻችን ስም እንደምናስጠራ።
ተምረን
የመምህራኖቻችን ስም እንደምናስጠራ።
እሺ፣ ተምረን የመምህራኑን ስም እናስጠራለን። እኛም በመማራችን ኮራ ብለን በየትኛውም ቦታ እንመላለሳለን። እውቀት ያኮራል። እውቀት ከፍ ከፍ ያደርጋል። የትዕቢት ያይደለ የትህትና ኩራት ማለት ነው። ስለዚህ መምህራንም ደግሞ ደስ ይላቸዋል። ጥሩ ደቀ መዛሙርት ሲያገኙ መምህራኑ ጥሩ ተማሪዎች ሲሆኑ ወላጆቻቸው በጣም ደስ ይላቸዋል። መምህራኑ ይሸልማሉ፣ ወላጆች ይሸልማሉ፣ ያበረታታሉ። ስለዚህ ለመምህራንም ኩራት ለራስም ኩራት ነውና እግዚአብሔር ይስጥልን በሉ፣ እግዚአብሔር ይባርክ ብላችሁ አጨብጭቡ። እሺ፣ በዚህ አንድ፣ እሺ፣ አንድ ልጅ ብቻ ነው በዚህ የማይወስደው። እኔ እቀበለዋለሁ። ሌሎች እድላቸውን አልተጠቀሙበትም። እሺ፣ አንድ ልጅ አውጥቷል እዚያ ጋር። ጎበዝ ነህ፣ አንተን አደንቅሃለሁ። እሺ፣ አይሰማኝም። አዎ፣ መማር ማለት መምህሩ ሲያስተምሩ ብቻ መከታተል ብቻ ሳይሆን የተማርነው ነገር እንዳይጠፋብን አጥንተን መቅረብ ነው። በተለይ ደግሞ የእኛ ቤት ትምህርት በደብተር ላይ ብቻ አይደለም። ታውቃላችሁ አይደል? ይሄ የእኛ ቤት ትምህርት ደብተሩ የትኛው ነው? ይሄ ነው። ቆቡን እያልኳቸው አይደለም፣ አእምሮ ማለት ነው። ደብተሩ አእምሯችን ነው፣ ሕሊናችን ይሄ ነው። ስለዚህ በደንብ ሽምድድ አድርጋችሁ አጥንታችሁ መምጣት እንዳለባችሁ ነው ሕፃኑ የነገረን። እግዚአብሔር ይባርክ እንለዋለን። አጨብጭቡለት። ከዚህው ቁጭ ያደረግኩትን ልጅ እንደገና እንዲናገር እፈቅድለታለሁ። እሺ። እውነቱን ነው። ደከመኝ፣ ሰለቸኝ፣ ማዛጋት፣ መንጠራራት፣ ማፋሸግ፣ እንደው መነጫነጭ ይሄ አያገለግልም። ለአንድ ተማሪ እዚህ ጋር ለአንድ ተማሪ እንደዚህ አይነት ነገር አያገለግልም። ጠንከር ብሎ መማር ግድ ይላል ነው ያለን። እግዚአብሔር ይባርክ በሉ። ከዚህ አንድ ተቀብዬ አጠናቅቃለሁ። አሁን ብዙ እጅ ነው የማየው። እሺ፣ እዚያ ፊት ለፊት ያለሽው እዚህ ጋር ከፊት አንተንም እቀበላለሁ። እሺ። ይበል ነው። ለዚህ ለመነሻችን ግብ አለው፣ ዓላማ አለው። ለመጀመሪያው ፍጻሜ አለው። ስለዚህ ካሰብነው ተነስተን አሰብንበት መድረስ፣ ዓላማውን ግቡን መምታት ግድ ይላል። መንገድ ላይ አቋርጦ መቅረት በጥብቅ የተከለከለ ነው። ስለዚህ ለዚህ ራሳችንን ማዘጋጀት አለብን ያለችን እግዚአብሔር ይባርክ። ከኋላም እጅ አውጥቶ ነበር። እሺ። ይበል ነው በእውነት። አያችሁ፣ ሁልጊዜ እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ። ከእነዚህ ከሕፃናቱ በእናቶቻችን ጀርባ ካሉት እስከሚጠቡት ድረስ ከእነሱ ምስጋናን አዘጋጀ ነው ያለ ዳዊት። ምስጋና ምክንያቱ ምንድን ነው ሲባል ጸላኢ እንዲያፍር፣ ሰይጣን ምቀኛ፣ ቂመኛ፣ በቀለኛ እንዲያፍር ምስጋናን ከሕፃናት አንደበት አዘጋጀህ ነው የተባለ። አሁን ሕፃናቱ ጠላታችን ሰይጣን እንዲያፍር፣ ድንቁርና እንዲወገድ፣ አለማወቅ እንዲጠፋ፣ ሁሉን ነገር ወደሚገልጸው ወደ እግዚአብሔር መጸለይ፣ እግዚአብሔርን በጸሎት መጠየቅ አለብን ለትምህርታችን ያለና እግዚአብሔር ይባርክ። ታዲያ ምን ትፈልጋላችሁ? ሕፃናቱ ራሳቸው በራሳቸው የሚያስፈልጋቸውን ቅድመ ዝግጅት ከመነሻ እስከ መድረሻ ነገሩ። እኔ የእነሱን እያንጸባረቅኩ ነው የቆየው። የተናገራችሁትን ሁሉ እንድትፈጽሙት አደራ እያልኩ እግዚአብሔር ይጠብቃችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ያክብራችሁ። ከወላጆች የሚጠበቀውም አለ። ከወላጆች አንዴ ቁጭ በል ሕፃንዬ። ሕፃናቱ ማድረግ ያለባቸውን እስከምን ደረጃ መድረስ እንዳለባቸው ነግረውናል። ምናልባት ዛሬ ላይ ብዙ ወላጆች ይዛችሁ መጥታችኋል። ያልሰሙት ደግሞ ነገ ይዘው ይመጣሉ ሲሰሙ። ግን ዛሬን አምጥታችሁ ነገን በተለያየ ምክንያት አልቻልኩም ማመላለሱ አልሆነልኝም እያላችሁ ምክንያት እየፈጣጠራችሁ ከዚህ የእግዚአብሔር እውቀት ከሚቀሰምበት በፈሪሃ እግዚአብሔር በጥበበ እግዚአብሔር ከሚያድጉበት ቦታ ላይ እንዳታስቀሯቸው አደራ እላችኋለሁ። ወላጅ ለልጆች መስዋዕት መክፈል የተለመደ ጠባይ ስለሆነ ወላጆች እነሱ ይራቡ እንጂ ልጆቻቸው እንዲራቡ አይፈልጉም። ወላጆች እነሱ ይራቆቱ እንጂ ልጆቻቸው እንዲራቆቱ አይፈልጉም። ወላጆች እነሱ ይከፉ እንጂ ልጆቻቸው እንዲከፉ አይፈልጉም። እናንተም እንደዚሁ እንደ ወላጅ ልጆቻችሁ ነገን እግዚአብሔርን የሚያመሰግኑ ለእናንተም መመኪያ እንዲሆኑ ተግታችሁ እስከ ፍጻሜው ድረስ በእውቀትና በጥበብ እንዲማሩ እንድታደርጓቸው አደራ ነው የምለው። በዚያውም ላይ በማበረታታት መሸለም ያለበትን በመሸለም፣ ጥያቄም ሲጠይቅ ለጥያቄው በጎ መልስ መስጠት። አንዳንድ ጊዜ ፈተናዎች ሊኖሩባችሁ ይችላሉ። እዚህ የተማሩትን እናንተ የማታውቁ ወላጆች ቤት ካላችሁ ጥያቄ በጥያቄ ሲያደርጓችሁ ትናንት ከኔ ተወልደህ አንተ ብሎ ጥያቄ የሚባል ነገር አይሰራም። እኔ እንዳንተ እንዳንቺ እድል ስላልገጠመኝ ይህንን አላወቅኩም ብላችሁ ለመማር ከልጆቻችሁ ራሳችሁን አዘጋጁ። አስታውሳለሁ፣ ቤተ ክርስቲያን ትምህርት ቤት ከፍታ ማስተማር በጀመረችበት ጊዜ ሕፃናት ከትምህርት ቤት ሲመለሱ ወላጆች በለመዱት ሳይጸልዩ አንዳንዶች ትንሽ ያለ ያሉት በስመ አብ ወዲያና ወዲህ አይነት ነገር እንዲህና እንዲህ ብለው ለመጉረስ ሲሞክሩ፣ አንዳንዶች ዝም ብለው እጃቸው እንዳመጣ ወደ መሶቡ ሲሰዱ አባዬ እንደሱ አይደለም፣ እማዬ እንደሱ አይደለም፣ ቆይ መጀመሪያ አባታችን ነው ይንበል የሚሉ ልጆች እንደተፈጠሩ ወላጆች እንደተቸገሩ የማውቅበት ቦታ ነው። ልጆች ቀደሙ ማለት ነው። ስለዚህ ከዚያ ጀምሮ የልጆችን እውቀት ሳታሰናክሉ የሚሏችሁን ሁሉ በማድረግ፣ ያላወቃችሁትን በማወቅ፣ ያልተረዳችሁትን በመረዳት፣ የማታውቁትን ደግሞ የእናንተ እድል ስላልገጠመን ይህንን እኛ አልተማርንም፣ ቆይ መምህሩን እንጥራላችሁ፣ ቆይ የንስሐ አባታችንን እያላችሁ መልስ ለመስጠት መዘጋጀት እንጂ ቁጣ አንዳንድ ጊዜ የደካማነት መሰወሪያ ምንድናት ቢባል ቁጣ ናት አይደል? ሰው ድካሙ ሲነገረው፣ ስንፍናው ሲነገረው አለማወቁን ከሚገልጽ ይልቅ በቁጣ ዝም ብሎ በብስጭት ለማሳለፍ ይሞክራል። ስለዚህ ወላጆች እንደዚህ አይነት ጠባይ እንደማይኖራችሁ፣ ብዙዎቻችሁም የቤተ ክርስቲያን ልጅ በቤተ ክርስቲያን ያሳደጋችሁ እንደመሆናችሁ ምንም ጥርጥር አይኖረኝም። ሁሉንም በየመልኩ እንድታስተናግዱ አደራ እላለሁኝ። እንግዲህ እንደ ዛሬ ሁሉ እግዚአብሔር ቅዱስ ፈቃዱ ሆኖ መዋዕለ ክረምቱን አሳልፎ ደግሞም እንዲሁ ለበጋው ዘመን ለመስከረሙ ለአጥቢያው አድርሶን እግዚአብሔርን ለማመስገን የበቃን ያድርገን። መስከረምን በቸርነቱ ያጥባልን። በልምላሜ በውበት አስጊጦ ምድሪቱን በፍሬያት በልዩ ልዩ ጸጋ ስጦታ እግዚአብሔር ባርኮ ክረምቱን አሳልፎልን በሰላም እንድንገናኝ ሰላሙን አብዝቶልን አምላካችን ይርዳን። ከዚህ በተረፈ መምህራኑ ከመምህረ ሰላም ጀምሮ የግቢ ወደ ቀድሞ ስራው የገባው ተመልሷል። ጥንትም የሕፃናት ብዙ ሕፃናት የሚሯሯጡበት፣ ብዙ ሕፃናት እውቀትን ጥበብን የሚቀስሙበት፣ ብዙ ሕፃናት የሀገር ፍቅርን የወገን ፍቅርን የሚማሩበት፣ ያጡትን ነገር የሚያገኙበት ነውና በዚያው መንገድ የጎደለውን በመሙላት ሀገረ ስብከቱን ያው በእነ ሊቀ ሊቃውንት ስምዐኮነ መልአክ እንግዲህ መሪው አሁን እዚህ ጋር ለዚህ ሊቀመንበሩ የሀገረ ስብከቱ ጸሐፊ መላከ ብርሃን ፍስሐ አሉ። እናንተው ናችሁ የጎደለ ነገር ሳይኖር እንዲያ ሲል የሚጫወቱበትም ሜዳው ብሎ ክርር ያለ ነገር አይደለም። እድሜያቸው በሚፈቅደው መንፈሳዊ ጨዋታ፣ መንፈሳዊ ጥበብ የሚያስቀስም፣ ዝም ብሎ ሌላ ተራ ከመንደር የታየው የሚያደርገው የባዕዳን ጨዋታ ሳይሆን ሀገርኛውን ጨዋታ ኢትዮጵያውያን ሕፃናት እንዴት ይጫወቱ ነበር፣ እንዴት ያድጉ ነበረ ሕፃናት ሆነው የሚለውን እናንተን በማዘጋጀት ይችን 2 ወር የሚናፍቋት እንድትሆን በኋላም በበጋውም ደግሞ ቢያንስ ከትምህርት መልስ የተወሰነ ለአንድ ሰዓትም ለ30 ለ40 ደቂቃም የሚቀጥል መርሃ ግብር ስለምናደርገው 45 ደቂቃ እንድትሆን በዚሁ ላይ ተግታችሁ የሚጠበቀው እንድትሰሩ እምነቴ ጽኑ ነው። ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። ለሊቀ ሊቃውንት ምኑን እነግራለሁ፣ አስጀምረውታል። የስሙ ነገር ነው። ስሙን ልሰይም ነበር። ሊቀ ሊቃውንት እንደው የዚህን ያህል ነው የጠየቁት። ታውቃላችሁ፣ እንዲህ ማለት ነው ማለት ነው። የዛሬን እለፍ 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 እንደው የዛሬን እያሉ እኔም አልፌያለሁ። ጌሰም የሚለውን ግን አልቀበለውም። ጌሰም ይጸናል ብላችሁ ከሆነ እንዳትለዩ። በቅዱሳኑ ስም ቤተ ክርስቲያኒቷን በሚገልጽ ስም ጌሰም እሰቴ ለርሳ እሷ ለራሷ ነገን እያሰበች ትኑር። ስለዚህ እኛ ደግሞ ልንሰይመው የሚገባንን ስም እንመክርበታለን። ሕፃናቱ አጠቃላይ ስም ይኖራቸዋል። አሁን ግን ከሕፃናት ማሳደጊያው በሕፃናቱ መናኸሪያ በሕፃናቱ ቤት እግዚአብሔር ለእናንተ በሰራው በገነባው ትመላለሳላችሁ፣ ትማራላችሁ። ከእናንተ ውስጥ ጎበዙን ተማሪ እንሸልማለን። ዲቁና ለሚያስፈልገው ዲቁና ይሰጠዋል። ጎበዝ ሆኖ እስከተገኘ ዲያቆናዊትም አለች፣ ሴትም ዲያቆናዊት ትሆናለች። እስካሁን የተነፈጋችሁትን እዚህ ነው የምንጀምረው። ጠይቋቸው። ሴት ለምንድን ነው ዲያቆን ማትሆን ብላችሁ ጠይቁ ሊቀ ሊቃውንት። ስለዚህ የሴትም ዲያቆናዊት ትባላለች አለች፣ አገልግሎት አለ። መስቀሉን ይዛ የመጾር መስቀሉን ተንሥኡ ጸልዩ ባትል ሌላ ሌላ ብዙ ስራ አላት በቤተ መቅደሱ ዙሪያ። ስለዚህ ሁላችሁም የየራሳችሁን ክብር እንድትጎናጸፉ ተግታችሁ ተማሩ። እግዚአብሔር ይባርካችሁ።
ሕፃናት አዳምጡ። የብፁዕነታቸው ቡራኬ በእናንተ ላይ ይደርባችሁ። ከወላጆችና ከኮሚቴው አስተያየት ካለ አንድ ሁለት ሶስት አስተያየት እንቀበላለን። ከወላጆች ከኮሚቴው አስተያየት ካለ እንቀበልና በመጨረሻ ብፁዕነታቸው በጸሎት ያጠናቅቁልናል። ሕፃናቶች የተባላችሁትን ሰምታችኋል። አዳምጡ አዳምጡ። ከወላጆችና ከኮሚቴው አስተያየት። እሺ፣ አንድ እዚያ ድምፅዎትን ከፍ አድርገው።
ምናልባት ወላጆች አሁን እንደተነገረው ከተለያየ አካባቢ ነው የመጣ ነው እና አንዱ ትልቅ ተግዳሮት የሚሆነን የትራንስፖርት ችግር ነው። ቅድም እንደተነገረው ምናልባት አሁን ወላጆች ሳንለያይ በጋራ ሆነን ሰርቪስ የምንከራይበትን ነገር ብንነጋገርና እኛም ስራችንን ለመስራት እንዳንቸገር አሁን ክረምት ስለሆነ ምናልባት ትልቅ መኪኖች የሰርቪስ ተነጋግረን በጋራ አድራሻችንን ከተለዋወጥን በኋላ በየቤታችን እየመጡ ህጻናት እንዲያነሱና እንዲያስረክቡ ብናደርግና በዚህ ብንነጋገር። ሌላው ግን ምናልባት እኔ እንዲያው አሁን ስለዚህ ቦታ እኔ የመጣሁት ሌላ ቦታ ነው፣ ወረዳ ነው የመጣሁት። በዚህ አካባቢ እንግዳ ነኝ። ግን ይህንን ቦታ ሳየው እንዲያው በጣም የሚያስደስት ነገር አለው እና አሁን ካለንበት ተጨባጭ ሁኔታ ብዙ አጋጣሚዎች አሉ። ልጆቻችንን ተክተን ለማለፍ አሁን ቤተክርስቲያናችን እንግዲህ ልጆቻችንን በስነ ምግባር ያጣነውን ትውልዱ የጠፋበትን የስነ ምግባር ችግርና የሀገር በቀል እውቀታችንን ከማወቅ አኳያ አንዱ ትልቅ እርካታ ነው። እኔም ወደዚህ ቦታ ስመጣ ሕፃን ልጆችን ለእንደዚህ አይነት እድል ለማብቃት ብዬ ነው ወደዚህ የመጣሁት እና ምናልባት ከዚህ በዘለለ ምናልባት ተነጋግረንበት አባታችንም በዚህ ባሉበት እንዲያው ለወደፊቱ ምን እናድርግ፣ ከዚህ በዘለለ ብዙ አጋጣሚዎች አሉ። አሁን ላይ ትምህርትን በተመለከተ ብዙ ችግሮች አሉ። አንደኛ የምናየው አጋጣሚዎች እያሉት ምንድን ነው? የትምህርት ስርዓቱ በጣም የወደቀበት አሁን ላይ ያለው የትምህርት ስርዓት በጣም የወደቀበትና ተመርቀው የወጡ ልጆቻችን በየትኛውም ስራ መስክ ላይ እንግዲህ ምን ያህል ከሌላው ዓለም አኳያ ሲታይ በጣም ከፍተኛ የሆነ ችግር ያለበት፣ የትምህርት ጥራት ችግር ያለበትና የስነ ምግባር ችግር ያለበት ስለሆነ ምናልባት አሁን በዚህ በቤተ ክርስቲያናችን የሚሰጠው ቤተክርስቲያንን የመተካት ትምህርት አንዱ ሆኖ እዚህ ይህንን ቦታ ለወደፊቱ እንዴት እንጠቀምበት የሚለውን ነገር ሁሉ በደንብ ልንነጋገርበት የሚችል መድረክ ቢዘጋጅና እንዲያው እያንዳንዳችን፣ ምክንያቱም የአንድ ነገር መጀመሪያው ሀሳብ ስለሆነ ሀሳብ የምንወያይበት መድረክ ቢፈጠርና እንዴት እንጠቀም፣ ይህንን ያለውን የትምህርት ክፍተት ችግር እንዴት እንጠቀም። አሁን ለምሳሌ አጸደ ሕፃናት ላይ አሁን እኔ ባለፈው ዓመት መጥቼ ለማስመዝገብ በጣም ተቸግሬያለሁ። ጠፍቶ ቦታ ማለት ነው። ያው በቤተ ክርስቲያን ጥላ ስር ባሉ ትምህርት ቤቶች ልጆችን ለማስመዝገብ KG 1 ለማስመዝገብ ከፍተኛ ችግር ገጥሞኝ ያከረሟቸው ሌላ ትምህርት ቤት ነው እና አሁንም ቢሆን ከፍተኛ ችግር ስላለ ሕፃናትም ደግሞ መያዝ የምንችለው ከልጅነታቸው ገና ከታች ጀምሮ በጨዋታ መልክ ስለሆነ ያንን እንዲሁ ቢያንስ እንኳ አሁን ያሉት በየቦታው ቁጥ ቁጥ ያሉት ትምህርት ቤቶች አሁን ምንም ያህል መልስ የሚሰጡ አይደሉም፣ ሀገርን ከመታደግ አኳያ ማለት ነው። ስለዚህ በሰፊው ተነጋግረንበት አጠቃላይ ከዚህ ከሀገር ውስጥ ካለው ተቆርቋሪ ወላጅ ከምሁራንም ከዩኒቨርሲቲዎችም ከውጭው ዓለምም ካለው ሁሉ ተነጋግረን እዚህ አማራ ክልል ላይ አንድ እንደው ትልቅ የሆነ ተቋም ሰፋ ያለ ልጆችን ልናስተናግድበት ሁሉንም ሳይንሱንም የቤተ ክርስቲያንን ትምህርትም ቤተ ክርስቲያናችንን ከወደፊትም ለሌላው ዓለም መጋቢ ሆና በተለያየ የትምህርት ዘርፍ ላይ ዓለምን የደረሰበት ደረጃ ላይ የእኛ ቤተ ክርስቲያንም አስተዋጽኦ እንዳላት ያው እንሰማለን እና ያንን ሁሉ ነገር አባቶቻችንም ወደዚህ ቦታ ቀርቦ እንደ ማዕከል ሆኖ ይህ ቦታ ልጆቻችን ከታች ጀምረው ተኮልኩሎ የሚያድጉበት ትልቅ ማዕከል የሚከፈትበትን ነገር ለመወያየት ምናልባት የሆነ መድረክ ቢፈጠር የሚል ሀሳብ ለማስተላለፍ ፈልጌ ነው። አመሰግናለሁ።
እሺ፣ ተሰምቷችኋል። ሰውየው ያሉት አለ ወደ ወላጅም የሚመጣ ነው፣ ወደ ኮሚቴውም ወደ ሀገረ ስብከቱ የሚመጣ መሰረታዊ ጥያቄዎችና ሀሳቦች ነው የተነሱ። እሺ፣ ሌላ ከወላጅ ሀሳብ ካለ?
እድሉ ስላገኘሁ እንደምን ዋላችሁ። አመሰግናለሁ። ህጻናትን አባቶች፣ እኔ እንኳን ተጨማሪ ስሬ ውስጥ ያለውን ነገር የወንድሜ አማካኝነት ተገልጿል። ምለው የምፈልገው ሁለት ነገሮች ናቸው። አንደኛ አሁን እዚህ ባየሁት እንደሰማሁት አባታችንም በእርስዎም የተገለጸው የተከፋፈለ የትምህርት ዘርፉ ገና የመጀመሪያ ስለሆነ እሱ ላይ ግልጽ እንዲሆንልኝ ስለፈለጉ ነው። ማለቴ እሱ ላይ ነው ራሴ የጠየኩት ጥያቄም KG አሉ፣ KG በላይ አሉ፣ grade ኦች አሉ፣ ከ grade በላይም ሊኖር ይችላሉ። High school ደረጃ እንዴት ነው የእናንተ ፕሮግራም? የኮሚቴውም መሰረታዊው የታሰበው በዚሁ ዓመት ሁሉ የተሟላ ሆኖ የተጀመረበት መንገድ አለ ወይ? ሲቀጥል መንፈሳዊ ጉዞ የተሸረሸረው የቆየ ቢሆንም አሁን ለማዳን እየተሯሯጣችሁ ነው። ደስ ይላል።
ሌላ ከእናቶችም ካለ ሀሳብ።
እሺ፣ አንዳንዶችን እኔ ላግዝ። እንደ አጠቃላይ ብናስብበት የሚለው እዚያ ጋር የወዳጄ ይህ ቦታ እንደተባለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕፃናት ማሳደጊያ አዳሪ ትምህርት ቤት ነው። ወደፊት እግዚአብሔር ቢፈቅድልን ብዙ እቅድ አለን፣ ብዙ ሀሳብ አለን። እሱን በዚያው በሰዓቱና እንዲሁም የምንጋብዛችሁ ሰዎች ከሚመለከታቸው ሰዎች ጋር ሆነን አብረን በግል የምንወያይበት እንጂ ከዚህ ከሕፃናቱም ከምኑም ጋር የተያያዘ ስላልሆነ በዚህ እናልፈዋለን። እሱን በተመለከተ ሌሎች ትምህርት ቤቶች አሉን።
በሌሎቹ ትምህርት ቤቶች እንደዚሁ እያሰፋን እያሳደግን እንሄዳለን የሚል እምነት አለን። ግን ዞሮ ዞሮ ሊታሰብበት ይገባል የሚለው አስተሳሰብ የሚገባም ነው። ቤተ ክርስቲያንም እያሰበችበት ነው፣ እንሄድበታለን። ሌላው የዚህ የትራንስፖርት ጉዳይ ምናልባት ሰፋ አድርጋችሁ ልታጠኑት ይገባል። እንደ ሀገረ ስብከቱ አሁን ጋራጅ የሚገቡበት እድሳት የሚታደሱበት ጊዜ ባይሆን እኛም እናቀርብላችሁ ነበረ። ግን ይህንን ክረምት ወደ እድሳት የሚገቡበት ያረጁ መኪኖች እንደመሆናቸው ዛሬ ጀምረው ነገ ቢያቋርጡ ምክንያት መሆንን ስለማንፈልግ እናንተው ተሯሩጣችሁ የተሻለ ነገር እንድትፈልጉ እንመክራለን፣ እንዘክራለን። ለወደፊቱ ግን እኛም እግዚአብሔር ቢፈቅድልን አስተማማኝ እያደረግን እንሄዳለን። ምናልባት የኛው አብያተ ክርስቲያናት መኪኖች ያሏቸው አሁን የማይጠቀሙባቸው ከሆኑ፣ ለእድሳትም የማያስገቧቸው ከሆኑ ጥያቄው ቀርቦ ያው በመጠነኛ እና ነዳጃቸውን ሸፍነው ትንሽ ለሰርቪስ ያህል ተከፍሏቸው እንዲያገለግሉ ምክክር ሊደረግ ይችላል። ሌላ ሌላውንም ግን ኮሚቴው ምከሩበት፣ አብራችሁ ሂዱበት ማለት ነው። የዚህ የሚሰጠው የትምህርት አይነት ሁለገብ ነው። አሁን ዝም ብሎ ከክፍል ወደ ክፍል ተዛውረሃል የሚያሰኝ ትምህርት የለውም። ይህ ትምህርት አንደኛ የሚማሩት እንደ ቤተ ክርስቲያን ትምህርት ብዙ አይነት ትምህርት ነው። የቃል ትምህርት ይማራሉ፣ ከዘወትር ጸሎት እስከ ውዳሴ ማርያም። የዲቁና ትምህርት ይማራሉ፣ የስነ ምግባር ትምህርት ይማራሉ፣ የሃይማኖት ትምህርት ይማራሉ፣ የታሪክ ትምህርት ይማራሉ። ሁለገብ ትምህርት። እንደዚያም ሲል ደግሞ ከፍ ከፍ ላሉት ደግሞ ኮርሶችም ይሰጣሉ። ከዚያ ደግሞ ለሚቀጥለው ትምህርታቸው እንዳይዝሉ እንዳይወድቁ በያሉበት በየክፍላቸው ደረጃ ወይም ቀጥሎ ከ7 ወደ 8 ያለፈ ካለ፣ ከ3 ወደ 4 ያለፈ ካለ ያንን የማስከለስ፣ ያለፈውም እንዳይጠፋው የሚመጣውንም ቅድመ ዝግጅት አድርጎ እንትን ያለ ማለት ድጋፍ የመስጠት እንጂ ከዚህኛው ጀምረሃል ወደዚህኛው ተሸጋግረሃል የሚል አባባል አይኖርበትም። በእኛ ትምህርት አይነት ውዳሴ ማርያም ሲጨርስ መልክአ ማርያም መልክአ ኢየሱስ ይቀጥልና ተመልሶ ወደ ውዳሴ ማርያም ዜማ ይገባል። ወደ ዜማው እንዲህ እያለ ይቀጥላል። የዚህ የሥነ ምግባር ትምህርት የታወቀ ነው። የሃይማኖቱም ትምህርት የታወቀ ነው። በዘመናዊ መልክ ሳይሆን ይሄ መንፈሳዊውን ትምህርት ሊገባ በሚችል በተቀለጣጠፈ መንገድ ከተለያየ ዘርፉ ዘመናዊውን ትምህርት ደግሞ እንዳይወድቅ ነገ ላይ መልሶ እንዳይደግም የወዲያውን ወደዚህ አቅርቦ የማሳየት፣ የደከመበት ነገር ካለ ዘንድሮ ላይ የሚቀጥለው ዓመት እንዳይደክም እንዳትደክም ሁሉም በየተሰጠው የማስተማር ስራ እንደሚሰራ ነው እንግዲህ እኔም የገባኝ የማውቀውም። የጎደለ ካለ ሊቀ ሊቃውንቱና መላከ ብርሃን ፍስሐ እዚሁ አሉ። የበለጠ እነሱ ይነግሯችኋል። ከዚህ በተረፈ ያለውን እንደ ኮሚቴ ተነጋገሩበት። ጠንካራ ኮሚቴ እንዳለ አውቃለሁኝ። አሁንም ቀጥሉበት። በጎደለ ነገር እኛም እናንተን ለማታዘዝ ለማገልገል ዝግጁዎች ነን። እግዚአብሔር ከሁላችን ጋር ይሁን። ሕፃናቱን እግዚአብሔር በጥበብ በእውቀት ያሳድግልን። ለወላጆችም እግዚአብሔር ሀብቱን ጸጋውን ጥበቡን ያድላችሁ ያብዛላችሁ። በልጆቻችሁ ፍጹም ደስታን ይስጣችሁ። የወላድ መካን ያድርጋችሁ። ብዙ ወላጆች ልጆችን ወልደዋል፣ ግን የወላድ መካኖች ነው። በልጆቻቸው ያልተደሰቱ፣ በልጆቻቸው የሚያዝኑ፣ በልጆቻቸው የሚያነቡ የሚያለቅሱ ብዙ ወላጆች አሏት ሀገራችን ኢትዮጵያ። ምክንያቱም ልጆቿ ምግባር ተለይቷቸው፣ የባዕድ ጠባይ ተጠናውቷቸው፣ እንዲሁ ባልባሌና በማያስፈልግ ስራ በመሰማራታቸው ወላጆች ምነው ማኅፀኔን በዘጋህ በሚል የሚጸጸቱ የሚያለቅሱ ብዙ ናቸውና እናንተም ከሐዘን ከጸጸት ካላስፈላጊ ጩኸትና ልቅሶ እግዚአብሔር ይሰውራችሁ ዘንድ በሰዓቱ ልጆቻችሁ እንዲማሩ ወደ እግዚአብሔር ለእግዚአብሔር አምጥታችሁ አስረክባችኋል። እግዚአብሔርም እጁን ዘርግቶ ይቀበላችሁ፣ ልመናችሁን ይስማችሁ። ሕፃናቱም እግዚአብሔር የሚታዘንባችሁ ሳትሆኑ የሚታዘንላችሁ እንድትሆኑ፣ ሰዎች በክፉ የሚያነሷችሁ ሳትሆኑ በበጎ የሚያነሷችሁ መውለድ እንደነገሊት እንደነገሌ፣ ልጅ እንደነገሊት እንደነገሌ እንድትባሉ እግዚአብሔር ይርዳችሁ። የሰላም አምላክ ሰላሙን ያብዛልን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን በከመ በሰማይ
ፈቃድከ ከማሁ በምድር። ሲሳየነ
ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም።
ኮኑ
ንጹሐነ ወንጹሐነ እምኃጢአት ይረስየነ ይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ እንበል። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ጌታዬ ኢየሱስ ክርስቶስ የኔንም የእናንተንም ኃጢአት ይቅር ይበለን። በሐልዮ በገቢር የተደረገውን ሁሉ ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። እንግዲህ መምህረ ሰላም በቀኝ በግራ አጥሮች ጠበቅ ጠበቅ ይበሉ፣ ሕፃናት ናቸውና ከዚህ ከባህር ዛፉ ከምኑም ከቆርቆሮው መታጠር ይኖርበታል። ወላጆችም በየዕለቱ ተራ ገብተው የሚጠብቁ የሚንከባከቡ ሰዎችን መመደብ አትርሱ። ኮሚቴው እንደውም መምህራኑ አደራ ላለውኝ በሰላም ያገናኘን እግዚአብሔር ይባርክ።
ማሳሰቢያ አንድ ጊዜ ለወላጆች ማሳሰቢያ፣ ከነገ ጀምሮ እስከ ቅዳሜ ድረስ 2 ሰዓት ተኩል ምሳቸውን እየቋጠራችሁ አነስ አነስ ያሉትን እያመጣችሁ አድርሷቸው። ሲመለሱ መጣችሁ ውሰዷቸው። ከፍ ከፍ ያሉትን በተመሳሳይ ከሌላ ከመኪናም ከምንም እንዳይሉ ተከታትላችሁ ቅዳሜና እሑድ ኮሚቴውና ወላጅ ክፍያውን አስመልክቶ ወደፊት ምግባቸው እንዴት ይዘጋጅ የሚለውን ምክክር ስላለ ቅዳሜና እሑድ በምንጠራው ጊዜ ተገኝተን እንመካከራለን። ከሚቀጥለው ሰኞ ጀምሮ ምሳቸው እዚህ ነው የሚዘጋጅ። የአዳሪ ተማሪዎችን እንለያለን፣ እንመዘግባለን። 50 ተማሪዎች ማለት ነው። ስለዚህ ምግብ የሚያበስሉ ሁለት ሰራተኞች ኮሚቴው ቀጥሯል። ቅድም እንዳልኩት ጥበቃው እንዲጠናከር ቀጥረናል።
ነበረ ሚካኤል ናማ እዚያ ውስጥ ንግባና
Light አይቻልም እንዲህ መብራት።
ሆስፒታል አጠገብ ያለው በጣም ባጃጅ ነው።
ግርም።
ገባ ብላችሁ ይላችሁ ባለ ካሜራ እዚህ ገብታ
አቤት ምን ሆነሽ ነው?
አብርሃም የኛው ነው።
ገብተሽ ነው ከውስጥ? ነይ ወደዚህ፣ ነይ ወደዚህ።
ማነው ውሃ ይዘህ ነው?
በዛ ይታጠብ። በዛው ቤት ይታጠብ፣ ይነካከል መለከሰ ነው። መጋረጃ ዛሬ አስነክተናል። ለዚህ ለልጆች።
ወንዶች።
አብሮ በዚያ
አዎ።
ደህና ቦታ ተደግፌ እንኳን ብታነሳኝ።
ደህና ቦታ። የሚቆራረጥ አለው ማለት ለዛ ነው።
አምና የተከልነው ወይራ
እንደዛ ነው እንጂ።
የቀረን እንግዲህ አባታችን ይቺ ናት። አሁን የተባለችው ውሃ ጉድጓድ በጣም በጣም እንደው ልማት ኮሚሽን
የቀጠለ ስለሄድ አሁን ሰባት ገባሁ። 7 ምናምን።
አሁን ክረምቱ ስለሆነ አይታይም አቧራው ራሱ።
ልጆችን አዲስ አበባ እየወሰደች በዛው ካላመጣች ብያት ነው።
ያው እንግዲህ እሱ እዚህ ባለቤት ነው እንግዲህ እየመጣ
የራሱ ባለሙያ
አድርጎ
ባለሙያው የለም። ሀብቴን ጸሎት።
ምናምን ተስፋ የሌለ የጓልማውታል ነው።
በቃ ዞሮ
ዶክተር ሀይሚ ደውላ ዘግቼባታለሁ። እና ገና እየተከተልኳቸው ነው።
አላነሳልኝ ብለህ ነው።
ትደርሳለች።
ይሄ ወዲያኛው ቤት ምንድን ነው?
ያ እንትን ሻወር ያዳራሽ።
በርበር።